ብሔራዊ ደህንነት፣ የፌዴራል ፖሊስና የመከላከያ ሚኒስቴር ያለአግባብ የተባረሩ ሰራተኞቻቸውን እየመለሱ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የደህንነትና ጸጥታ ተቋማት ላይ የአሰራር ማሻሻያ ከማድረግ አንስቶ የተቋማት ኃላፊዎችን ከመቀየር መልሶ እስከ ማዋቀር የደረሱ ስራዎች እየተሰሩ ነው። ከዚህ ጎን ለጎንም ካለፈው አንድ ወር ጀምሮ በሶስቱ ተቋማት ማለትም በብሔራዊ የመረጃና የደህንነት አገልግሎት፣ በፌዴራል ፖሊስና በመከላከያ ሚኒስቴር ከጠቅላይ ሚኒስትር አብይ መንግስት በፊት ከበላዮቻቸው ጋር በነበራቸው አለመግባባት ሳቢያ ከስራቸው ተባረው የነበሩ ሰራተኞች ጉዳያቸው እየተጣራ እንዲመለሱ እየተደረገ እንደሆነ ዋዜማ ሬዲዮ ከምንጮቹ አረጋግጣለች። በተለይ በብሔራዊ የመረጃና የደህንነት አገልግሎት መስሪያ ቤት ውስጥ በነበሩ አድሏዊ አሰራሮች ምክንያት በርካቶች ከስራ ገበታቸው ሲባረሩ ሲያልፍም ሲታሰሩ ነበር። በኢኮኖሚ ኢንተለጀንስ ውስጥ የአለቆቻቸው ኮንቴነር ወይም ከአለቆቻቸው ጋር ቅርበት ያላቸው ሰዎች ህገወጥ ዕቃ እንዳይገባ ሲያደርጉ የነበሩ ሙያተኞች እንዲሁም ጸረ ሽብር ላይ የነበሩ የደህንነት ባለሙያዎች ከመመሪያ ውጪ አንሰራም በማለታቸው ብዙዎች ከስራቸው ሲባረሩ ቆይተዋል። በፌዴራል ፖሊስና መከላከያ መስሪያ ቤት ውስጥም ብሔር ላይ በተመሰረተ መልኩም ሰራተኞች እየተገለሉ ከስራም እንዲገፉ ተደርጎ ነበር። አሁን ግን ሶስቱ መስሪያ ቤቶች በመድሎ የተባረሩ የቀድሞ ባልደረቦቻቸው ጉዳያቸው እየተጣራ ወደ ስራ ገበታቸው እንዲመለሱ እየተደረገ መሆኑን ሰምተናል። በብሔራዊ የመረጃና የደህንነት አገልግሎት በርካታ ቦታዎች ላይ የኃላፊዎች መተካካት ተከናውኗል። የአብይ መንግስት መምጣቱን ተከትሎ በተለይ በዚህ መስሪያ ቤት በርካቶች በራሳቸው ፍላጎት የለቀቁና በቁጥጥር ስር የዋሉ እንዲሁም የጠፉ እንዳሉ የሚታወቅ ነው። ከጠፉት መካከል በክልሎች የመረጃና የደህንነት ስራ ሲያከናውኑ የነበሩ ይገኙበታል።